ሰላም ጤና ይስጥልኝ ውድ የህግ አገልግሎት ቤተሰቦች፣ እንደምናላችሁ። ዛሬ የማካፍላችሁ ስለ ደሞዝ ይሆናል። ሳሙኤል ግርማ ነኝ። በቅድሚያ ለሚኖረን ጊዜ እጅግ አድርጌ አመሰግናለሁ። ያው በአሰሪና ሰራተኛ አዋጅ 1156 መሰረት ደሞዝ ማለት ምን ማለት ነው የሚለውን ሰፋ ያለ ትንታኔ እሰጥበታለሁ። በተለይ በግል ስራ ተቀጥራችሁ ለምትሰሩ ሰራተኞች ይሄ መረጃ እጅግ ጠቃሚ ነው። ይሄ የህግ አገልግሎት የዩቲዩብ ቻናል ነው። የቻናላችን ቤተሰብ በመሆን subscribe በማድረግ ዘወትር ጠቃሚ የህግ ጉዳዮችን ማግኘት ይችላሉ ማለት ነው። ስለሆነም ደሞዝ ማለት ምን ማለት ነው ከሚለው ስንጀምር፣ ደሞዝ ማለት አንድ ሰራተኛ በስራ ውሉ መሰረት ለሚያከናውነው ስራ የሚከፈለው መደበኛ ክፍያ ነው። ይህን ማብራሪያ የት ላይ ታገኙታላችሁ? በአዋጁ አንቀጽ 53 መሰረት የተመለከተ ነው። ስለሆነም ደሞዝ ምን ምን ያካትታል ወደሚለው ስንሄድ ደሞዝ የሚከተሉትን አይጨምርም። ደሞዝ ማለት በስራ ውሉ መሰረት ለሚከናወን ስራ የሚከፈል መደበኛ ክፍያ ነው። በወር ሊሆን ይችላል፣ በ15 ቀን ሊሆን ይችላል። ዋናው በስራ ውሉ ላይ የተመለከተው ክፍያ እንደሆነ መገንዘብ። ነገር ግን የሚከተሉትን ደሞዝ አይጨምርም ወይ ደግሞ እንደ ደሞዝ አንቆጥራቸውም ማለት ነው። ለምሳሌ የትርፍ ሰዓት ስራ ሲሰራ የሚከፈል ክፍያ የደሞዝ አካል አይደለም። በተጨማሪም የውሎ አበል፣ የበረሃ አበል፣ የመጓጓዣ አበል፣ የዝውውር ወጪ፣ መኖሪያ ቤት ሲቀይር ሰራተኛው የሚከፈለው ተመሳሳይ አበሎች እንደ ደሞዝ ልንቆጥራቸው አንችልም። ስለሆነም ደሞዝ ማለት በአጭሩ በስራ ውሉ ላይ የተመለከተው መደበኛ ክፍያ ብቻ ነው የሚለውን መገንዘብ ያስፈልጋል። ስለሆነ የትርፍ ሰዓት ክፍያን አይጨምርም፣ ወይም ደግሞ የውሎ አበል፣ የመጓጓዣ አበል፣ ለቤት ኪራይ የሚሰጥን አበል አይጨምርም ማለት ነው። ወይም ደግሞ ቦነስ የደሞዝ አንድ አካል አይደለም። በኋላ ላይ ደሞዝ ምንድን ነው የሚለውን የበለጠ ማወቅ የሚጠቅመን መቼ ነው? የስንብት ክፍያ ሲሰላ ነው። እነኚህ አበል፣ ቦነስ፣ ኮሚሽን የተባሉ ክፍያዎች የደሞዙ አካል ስላልሆኑ በደሞዝ ብቻ ነው አገልግሎት ክፍያ፣ የስንብት ክፍያ፣ ካሳም የሚሰላልን ማለት ነው። ስለሆነም እንዳልኳችሁ የትርፍ ሰዓት ክፍያ፣ የተለያዩ አበሎች፣ ቦነስ፣ ኮሚሽን የደሞዙ አንድ አካል አይደሉም። ደሞዝ የሚባለው ከዚህ የተለየ ነው ማለት ነው። ስለሆነም ደሞዝ በድጋሚ እንዳልኳችሁ በስራ ውሉ መሰረት አሰሪው ለሰራተኛው በመደበኛነት የሚከፍለው ክፍያ ሆኖ የትርፍ ሰዓት ክፍያን፣ የውሎ አበልን፣ ለመጓጓዣ የሚሰጥ አበል፣ የዝውውር ወጪ፣ የበረሃ አበልን አይጨምርም፣ ቦነስን አይጨምርም፣ ኮሚሽንንም አይጨምርም ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ሳሙኤል ግርማ ነኝ። የቻናላችን አባል በመሆን ተመሳሳይ መረጃዎችን ዘወትር ማግኘት ይችላሉ። Thank you.